ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ሰላማችሁ ይብዛ በያላችሁበት። የቻናሌ ቤተሰብ የሆናችሁ በድጋሚ እንኳን በደህና መጣችሁ። አዳዲሶችም እንኳን ደህና መጣችሁ። አዳዲሶች subscribe በማድረግ ቤተሰባችንን ተቀላቀሉ። ጥያቄ አስተያየት ካላችሁ በጣም ደስ ይለኛል ብታቀርቡልኝ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም በጣም ቆንጆ ነገር ሁላችንም እንማርበታለን ብዬ ያሰብኩት ነው። የምታውቁ ትኖራላችሁ፣ ለማታውቁ ደግሞ ግንዛቤ ለማስጨበጥ ይሆናል ማለት ነው። ፊታችን በዘላቂነት ጠርቶ እንዲቆይ ምንድነው ማድረግ ያለብን የሚለውን ነገር ነው ይዤላችሁ የመጣሁት። ብዙ ጊዜ ፊታችንን በተለያዩ treatment ኦች ለተወሰነ ጊዜ እናጠራዋለን። ከዛ ተመልሶ የመበላሸት ባህሪ ያመጣል ማለት ነው። እና በዘላቂነት የጠራ ፊት እንዲኖረን ምንድነው ማድረግ ያለብን ከሚለው አንደኛ እንግዲህ አመጋገባችንን ማስተካከል ይኖርብናል ማለት ነው። ይሄ ምን ማለት ነው? አትክልትና ፍራፍሬ የበዛባቸው ምግቦች በመመገብ፣ ቅባትና processed የሆኑ ምግቦችን በማስወገድ ጤናማ የሆነ ቆዳ እንዲኖረን ይረዳል ማለት ነው። እንግዲህ እነዚህ አትክልትና ፍራፍሬዎች በብዛት በቫይታሚን የበለጸጉ ስለሆኑ ለፊት ቆዳችን እንዲሁም ለአጠቃላይ ጤናችን በጣም ጥሩ ናቸው ማለት ነው። በሁለተኛ ደረጃ ከ6 እስከ 8 ብርጭቆ ያህል ውሃ መጠጣት ይኖርብናል ማለት ነው። ውሃ በአጠቃላይ ለሰውነታችን ጥሩ ነው፣ እንዲሁም ደግሞ ለቆዳችን በጣም ወሳኝ ነው ማለት ነው። እንዲሁም በሶስተኛ ደረጃ ያስኩት እንግዲህ የፊት scrub ኦች፣ የተለያዩ የፊት treatment ኦች ስንጠቀም ለፊታችን ቆዳ የሚስማሙ፣ ማለትም አንድ ሰው የተጠቀመው ለሌላው ሰው ይሆናል ማለት አይደለም። የፊታችን ቆዳ አይነት የተለያየ ስለሆነ የፊታችንን ቆዳ በማወቅ የምንጠቀማቸውን treatment ኦች ለይተን መጠቀም ይሆናል ማለት ነው። በአራተኛ ደረጃ ደግሞ እንዲሁ ፊታችንን cleanse ለማድረግ የምንጠቀማቸው cleanse ማድረጊያ ውሃዎች፣ እንዲሁም cleanse ማድረጊያ product ኦች የተለያዩ አይነት እንደ ሳሙና እንዲሁም ዘይቶች ሊሆን ይችላሉ። Cleanse ማለትም ማጽጃ ማለት ነው። Cleanser ተብሎ የሚሸጡ የተለያዩ product ኦች አሉ። እነሱን እንግዲህ ለእኛ ቆዳ የሚስማማንን አይነት እንዲሁ መርጦ መጠቀም ማለት ነው። እና እነዚህ በጣም ወሳኝ አስፈላጊ ነገሮች ናቸው cleanser ኦች። ነገር ግን ለሌላ አይነት ፊት የሚሆን፣ አሁን ለምሳሌ ወዛም ፊት ያለን ሰዎች ለደረቅ ፊት የሚሆን cleanser ብንጠቀም ፊታችን ይበላሻል ማለት ነው። በመጨረሻም እንግዲህ በአምስተኛ ደረጃ ፊታችንን ከታጠብን በኋላ moisturize ማድረግ አለብን፣ ማለትም መቀባት አለብን። ስንቀባ ግን ለእኛ ፊት አይነት የሚስማማውን ቅባት ነው ማለት ነው መቀባት ያለብን። ሳንቀባ ፊታችንን ብንተወው ፊታችን የመጎዳት የመሰነጣጠቅ ባህሪ ሊያመጣ ይችላል ማለት ነው። እና እነዚህን አምስት ነገሮች ከግንዛቤ በማስገባት ፊታችን ላይ እንደዚህ በተከታታይ እነዚህን ነገሮች ሁል ጊዜ እያስተዋልን ብንጠቀም ፊታችን ይጸዳል ማለት ነው። በዘላቂነት የጸዳ ፊት እንዲኖረን ይረዳል ማለት ነው። እንግዲህ የተለያዩ ነገሮችን ስንጠቀም ፊታችን ላይ ቢያንስ ከ6 ሳምንት እስከ 2 ወር ድረስ መስጠት ይኖርብናል ማለት ነው። አንድ ነገር ተስማማን ወይንም አልተስማማንም ለማለት እንደዛ አይተን መሆን መቻል አለበት ማለት ነው። የዛሬ ቪዲዮ ይሄ ነው። ትወዱታላችሁ ብዬ አስባለሁ። ሰላማችሁ ይብዛ በያላችሁበት። Bye bye።